السلام عليكم ورحمة الله وبركاته. بسم الله الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንመለከተው የሸርሕ ሱና ኪታብ 30ኛ ደርሳችንን ነው። قال المؤلف رحمه الله፣ የኪታቡ አዘጋጅ አልኢማም አልበርበሃሪ የአላህ እዝነት በሳቸው ላይ ይሁንና አላህ ይዘንላቸውና ምን አሉ? ወዕለም ረሒመከላህ፣ እወቅ አላህ ይዘንልህና፣ አነሁ ላ የሕሉ አይፈቀድም፣ አነሁ ነገሩ እንደማይፈቀድ የሚጠቁም ነው። አይፈቀድም ማሉ ምሪኢን ሙስሊሚን፣ ሙስሊም የሆነ ሰው ገንዘብ አይፈቀድም፣ ኢላ ቢጢበቲን ሚን ነፍሲሂ፣ ከነፍሱ በሆነ ይሁንታ መውደድ ፈቃደኝነት ቢሆን እንጂ። ይሄ ቀጥታ የሐዲሱ ለፍዝ ነው፣ ራሱን ነው ያመጡት። ላ የሕሉ ማሉ ምሪኢን ሙስሊሚን ኢላ ቢጢበቲን ሚን ነፍሲሂ፣ ከነፍሱ በሆነ ይሁንታ ወዶ የሚያደርገው ካልሆነ በስተቀር የማንም ገንዘብ አይፈቀድም። በማጭበርበርም በመንጠቅም በየትኛውም መንገድ ጤነኛ ባልሆነ መልኩ የሰውን ገንዘብ መጠቀም አይፈቀድም። ለምን የመፋቂያ እንጨት አትሆንም? በዚህ ዘመን ሰው ለዱንያ ያለው ፍቅር እጅግ ወሰን ከማለፉ የተነሳ ለዲን ቀርበዋል የሚባሉ አካላት ጭምር በዚህ ነገር ላይ በሰው ሐቅ ላይ እንደፈለጉ መሆን የበዛበት ጊዜ ነው። ራሳችንን ልንከታተል ይገባል። አኼራችንን የሚያጨልም ነው የሚሆነው። መልእክተኛው ሰለላሁ ዐለይሂ ወሰለም ኩሉል ሙስሊም ዐለል ሙስሊሚ ሐራም፣ ሙስሊም በሌላ ሙስሊም ላይ ሁለ ነገሩ እርም ነው፣ ሐራም ነው። ደሙሁ ወማሉሁ ወዕርዱሁ ነው ያሉት። ደሙም ገንዘቡም ክብሩም፣ እነዚህን ነገሮች ልንከታተል ይገባል። በተለይ ወደ ዲን ወደ ሱና ቀርበዋል የሚባሉ ቀርብ ያለው የሚል አካል ከሰዎች ሐቆች አንጻር ራሱን ሊመረምር ሊፈትሽ ይገባል። ከገንዘባቸው ርቀት አለው ወይ? ክፉ ምሳሌ ነው የሚሆነው። ወደ ዲን የቀረበ ሰው፣ ወደ ዳዕዋ የቀረበ ሰው በእንዲህ አይነት ጥፋት ላይ ከፊት መስመር ሲገኝ ጊዜ ለሰዎች መጥፎ ምሳሌ ይሆናል። መጥፎ ምሳሌ ይሆናል። ወንጀሎች እንደ ፈጻሚያቸው ደረጃቸው ይራራቃል። ለተራ ሰዎች ሐላል የሆኑ ለዱዓት ለመሻይኾች ሐራም የሚሆኑ ነገሮች ይኖራሉ። ካሉበት ሁኔታ አንጻር ሙሩአ ጋር የማይሄዱ እነሱ እዛ ቦታ ላይ መገኘቱ ከነሱ አልፎ ዲኑን የሚያጠለሽ ሊሆን ይችላል። ክብራቸውን የሚያጎድፍ ከዛም ተከትሎ የሚሰጡትን ዕልም ዋጋ የሚያቀልል ሊሆን ይችላል። በተለያየ ምክንያት እንዲህ አይነት ነገሮች እንዳይከሰቱ ሰዎች ከሌሎች ሐቅ ቁጥብ ሊሆኑ ይገባል። ከደማቸውም ከገንዘባቸውም በየትኛውም መልኩ እንዳይነካ ወዕርድህ ተብሏል ሐዲሱ ላይ እንደመጣው። ከክብሩም ከሙስሊም ክብሩም መቆጠብ ይገባል። ወዕርድሁ እንደዚሁ ሐራም ነው፣ ሊደፈር ሊነካ አይገባም። ምላሳችን ከሰው ሐቅ የተቆጠበ ነው ወይ የሚለውን ማሰብ ይኖርብናል ማለት ነው። ላ የሕሉ ማሉ ምሪኢን ሙስሊም ኢላ ቢጢበትን ሚን ነፍሲሂ። ከዛ ምን አሉ? ወኢን ካነ መዓ ረጁሊን፣ ከአንድ ሰው ዘንድ ቢኖር፣ ከአንድ ሰው ጋር ቢኖር ማሉን ሐራሙን፣ ሐራም የሆነ ገንዘብ ያላግባብ የተወሰደ ገንዘብ ቢኖር ፈቀድ ደሚነሁ ያዕኒ ፈሁወ ዳሚኑን፣ ከፋይ ነው፣ ተጠያቂ ነው የሚሆንበት። ዱንያ ላይ ያለ ከጫንቃው አይወርድም። ለባለቤቱ ለባለሐቁ ካልመለሰ ነገ የውመል ቂያማ ዲናር ዲርሃም በሌለበት ጊዜ ከኸይር ስራው ተነስቶ ለዛ ይተላለፋል። ያ ከመምጣቱ በፊት እዚሁ ራሱን ከሰው ሐቅ ነፃ ማድረግ ይኖርበታል። ላ የሕሉ ሊአሐድን፣ ለማንም ለአንድም ሰው አይፈቀድም፣ አን የእኹዘ ሚንሁ ሸይአን፣ ከሱ ምንንም ከዛ ያላግባብ ከተወሰደ ገንዘብ ምንንም ታክል ሊነካ አይወሰድም። ስለዚህ ግብይቱ ሐራም ነገር የተቀላቀለበት ሊሆን አይገባውም። ዝርፊያ ወይም የተዘረፈን ገንዘብ የተሰረቀን ንብረት መውሰድ መግዛትም አይፈቀድምና ከሰረቀ ሰው ያላግባብ ከወሰደ አካል መንካት አይፈቀድም። ኢላ ቢኢዝኒሂ፣ በፈቃዱ ቢሆን እንጂ። ሐታ ይሄኛው ያላግባብ የመነሻው ያላግባብ የሰዎችን ሐቅ የወሰደ ካለ ከሱ መውሰድ አይቻልም።
ለባለቤቱ ለመመለስ በሚል ዓላማ ካልሆነ በስተቀር ከዚህኛው አካል ራሱ መውሰድ አይቻልም። ለምን? ፈኢነሁ ዐሳ አን የቱበ ሀዛ፣ ይሄኛው ሰው ራሱ ተውበት ሊያደርግ ይከጀላልና ተውበት አድርጎ ይሄንን ገንዘብ ወደ ባለቤቱ መመለስ ሊያስብ ይችላል። ፈዩሪደ አን የሩደሁ ዐላ አርባቢሂ ዐላ አስሓቢሂ፣ በባለቤቶቹ ላይ ሊመልሰው የተውበት ተስፋ ሊያሳይ ስለሚችል ከሱ መውሰድ አይቻልም። ፈአኸዝተ ሐራመን፣ በዚህ ሁኔታ ላይ የወሰድከው ሐራምን ነው የወሰድከው። ስለዚህ የሰዎችን ሐቅ ያላግባብ ከመውሰድ ጥንቃቄ ማድረግ እንደሚገባ የሚጠቁም መልእክት ነው። ልብ በሉ፣ ይሄ ርዕስ የፊቅህ ርዕስ ነው። ኪታቡ ውስጥ የመንሃጅ ርዕሶች፣ የዐቂዳ ርዕሶች ብቻ አይደሉም የተሰበሰቡት። በተለያየ ምክንያት የጥፋት አንጃዎች የተነከሩበት ሊሆን ይችላል። ጥፋቱ የፊቅህ ርዕስ የሚጠቁሙት ለምሳሌ ረዋፊድ ዘንድ የሚታወቅ ነገር አለ፣ ኸዋሪጅ ዘንድ የሚታወቅ ነገር አለ። ሙዓመላታቸው ላይ እንደ ሙስሊም ስለማይቆጥሩ ተክፍሪዮች ጋር ግብይት ወይም ሌላ መሰል ነገሮች ስንገባ ጥንቃቄ ያስፈልጋል። አብሮ ዘላቂነት ያለው ንግድ በማሰብ ካልሆነ በስተቀር እንደ ሙስሊም ስለማይቆጥሩ ገንዘቡም ሐራም ነው ብለው አያምኑ። አንዳንድ ሰው ከሌኮ እንደዚህ ገንዘብ ወስዶብኝ ቀረ ይላል። ሲጀመር እንደ ሙስሊም ስለማይቆጥርህ ነው። ዘግናኝ ዘግናኝ ጥፋቶችን ይፈጽማሉ። የሰው ገንዘብ መውሰድ ከዛ አልፎ ብዙ ነገሮችን አንድ ቦታ ላይ በሆነ ጥፋት የታሰሩ ሰዎች ሲፈጽሟቸው የነበሩ ነገሮችን ሲዘረዝሩ በጣም ዘግናኝ ናቸው። የሰው ሚስት እያስኮበለሉ ይወስዳሉ። ኒካህ እያለ ማለት ነው። ካፊር ነው ኒካህ የለም ብለው ወስደው ያገባሉ። ኒካህ የለውም ብለው የመሳሰሉ ብዙ ነገሮችን ያደርጋሉ። እንዴት እንደዚህ ታደርጋላችሁ ስላቸው ካፊር ነህ አልኩህ እኮ ጨርሰናል እዛ ላይ አለኝ አሉ። ነገር ግን ይሄን መስለሐቸውን እያዩ ብዙ ቦታ ላይ ላያወጡት ስለሚችሉ እንዳይሸውደን ሙዓመላት ላይ የመሳሰሉ ነገሮች ላይ እንዲህ አይነት ነገሮች ይፈጸማሉ። ሺዓዎችም ጋር የቀረበ ነገሮች እንደዚህ አይነት ነገሮች አሉ። እሺ፣ ወደ ቀጣዩ ነጥብ እናልፋለን። ወልመካሲቡ፣ መካሲብ ገቢ ማስገኛ የስራ ዘርፎች ስራዎች፣ መካሲብ ማ ባነ ለከ እንደዛ ነው የሚለው ቀጥሎ እናንተ ጋር። እሺ፣ ወልመካሲቡ መጠነኛ እንደ ንስኻው የቃላት ልዩነት ሊኖር ይችላል። ወልመካሲቡ ማ ባነ ለከ ሲሐቱሁ ፈሁወ ሙጥለቁን በዚህ መልኩ አለ። ወይም ወልመካሲቡ ሙጥለቀቱን ማ ባነ ለከ ሲሐቱሁ በዚህ መልኩ አለ። ኸይር፣ መልእክቱ አይራራቅም። በእጅ ስለሚገለብጡ ወይም ከሕፍዛቸው ስለሚጽፉ ሊሆን ይችላል። አልፎ አልፎ የቃላት ልዩነት ያጋጥማል ሌሎችም ኪታቦች ጋር። ወልመካሲቡ የስራ ገቢ ማስገኛ ስራዎች ሙጥለቀቱን ልቅ ናቸው፣ የተፈቀዱ ናቸው፣ ክፍት ናቸው፣ ገደብ የለባቸውም። ማ ባነ ለከ ሲሐቱሁ ጤነኛ መሆኑ ግልጽ እስከሆነልህ ድረስ ፈሁወ ሙጥለቁን፣ ፈሁወ ሙጥለቁን የሚለው ልቅ ነው ማለት ገደብ የለበትም፣ ክልክል አይደለም የስራ ዘርፍ የትኛውም ኢላ ማ ظهረ ፈሳዱሁ ብልሹነቱ በግልጽ የታወቀ ሲቀር። ስለዚህ የስራ ዘርፎች ላይ ይሄ ይፈቀዳል አይፈቀድም የሚል ጥያቄ ቢነሳ ፈሳዱ ብልሹነቱ ከሸሪዓ አንጻር በግልጽ በጉልህ የታወቀ ካልሆነ በስተቀር አስሉ ሐላል ነው መነሻችን። አስሉ ሐላል ነው መነሻችን። ኢላ ማ ظهረ ፈሳዱሁ ወኢን ካነ ፋሲደን ብልሹ ከሆነ ደግሞ የእኹዙ ሚን አልፈሳድ ከተበላሸው መውሰድ መጠቀም ይችላል። ሙምሲከተ ነፍሲሂ ነፍሱን ማቆያ ያክል፣ ነፍሱን ማቆያ ያክል ሐራም የሆነ ነገር የሚጠቀም የሆነ ሰው ሐራም የሆነ የስራ ዘርፍ፣ ሐራም የሆነ ከስብ፣ ሐራም የሆነ ንብረት ብር ወይም የሆነ እቃ እጁ ላይ የገባ ሰው ሊጠቀም የሚፈቀድለት ሙምሲከተ ነፍሲሂ ነፍሱን ማቆያ ያክል ነው። የበክት ጉዳይ ሐራም እንደሆነ ይታወቃል። ለምሳሌ ሰው ነፍሱን የሚያቆይበት ሌላ አማራጭ ከሌለው ሊጠቀም ይችላል። ልክ እንደዚሁ ፈሳድ ያለባቸው ብልሹ የሆኑ የሸሪዓን መለኪያ መመዘኛ የማያሟሉ ሐራም የሆኑ ከስቦችን በዛ መልኩ የተገኙ ነገሮችን እጁ ያስገባ ሰው ሊጠቀም አይፈቀድለትም። ኢላ ሙምሲከተ ነፍሲሂ ነፍሱን ማቆያ ያክል ቢሆን እንጂ። ትንሽ መለስ ብዬ ስራዎችን በተመለከተ ልቅ ናቸው ማለት አስሉሃ ዐለል ሒል አስላቸው ሐላልነት ነው። አስላቸው ሐላልነት ነው። ማስረጃው ከተባለ አላህ Subhanahu Wa Ta'ala هو الذي خلق لكم ما في الأرض جميعا እርሱ ነው ያ ለእናንተ ምድር ላይ ያለን ሁሉ የፈጠረላችሁ የሆነ ብሏል። ሁሉም ሐላል ነው መነሻው፣ አስሉ ይሄ ነው። ከዚህ የሚወጣው ማስረጃ የከለከለው ነገር ነው። ስለዚህ ከዒባዳ ውጪ ባሉ ጉዳዮች ላይ ሁሉም ነገር ሐላል ነው ማስረጃ የከለከለው ሲቀር። ልብሶች ላይ ብንመጣ ሁሉም ሐላል ነው ማስረጃ የከለከለው ሲቀር። ምግቦችን በተመለከተ ሁሉም ሐላል ነው ማስረጃ የከለከለው ሲቀር። ዓዳት ላይ እንመጣለን። እንዲህ አይነት ባህል ልማድ አለኛ ጋር ይከለከላል ወይ? ሸሪዓ የሚከለክለው ካልሆነ በነስ ሸሪዓ እንዲህ አይነት አንዳንዴ ክልከላዎች በስም ተጠቅሰው የመጡ ክልከላ ሊሆኑ ይችላሉ። አንዳንዴ ሲፋው ሊሆን ይችላል የተጠቆመው። ኩሉ ሙስኪሪን ሐራም ሲባል የማስከር ሲፋት ያለው ሁሉ ተከልክሏል ማለት ነው። ከስሙ አይደለም ጉዳያችን፣ ካስካሪነቱ ላይ ነው። ሌላ ቦታ ላይ ደግሞ በስም ተነጥሎ ለምሳሌ ሐር ለወንድ ልጅ አይፈቀድም፣ ወርቅ ለወንድ ልጅ አይፈቀድም። ስም ተጠቅሶ ተለይቷል። በስም ወይም በሲፋ ተለይቶ የተከለከለ ነገር ሲቀር ሁሉም ነገር ሐላል ነው ከዒባዳ ውጭ። ዒባዳ ላይ ሁሉም ነገር ሐራም ነው ማስረጃ የመጣበት ሲቀር። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ አስተምሮት የሌለበትን ስራ የሰራ ስራው ውድቅ ነው ተብሏል። ሁሉም ውድቅ ነው ማስረጃ የመጣበት ሲቀር። ከዒባዳ ውጪ ሁሉም ሐላል ነው ማስረጃ የከለከለው ሲቀር። ይሄ የህይወት የእድሜ ልክ ህግ ነው። በዚህ መልኩ መያዝ ነው። እንዲህ አይነት መልበስ ይፈቀዳል አይፈቀድም? እንዲህ አይነት መመገብ ይቻላል አይቻልም? ብዙ ጥያቄዎች ያጋጥሙናል። ማስረጃ የሚጠየቀው ማን ነው? ዒባዳ ላይ ከሆነ ይፈቀዳል፣ ዒባዳ ነው፣ መቃረቢያ ነው የሚለው ሰው ማስረጃ ይጠየቃል። ምክንያት መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ተብሏል። መቃረቢያ ነው ካልክ መቃረቢያነቱን የሚያሳይ ማስረጃ አቅርብ ይባላል። ከዒባዳ ውጪ ከሆነ ደግሞ ማስረጃ የሚጠየቀው ማን ነው? ከልካይ ወይስ ፈቃጅ? ከልካይ። ፈቃጅማ አስሉ ፍቁድነት ነው ብለናል። መነሻችን ይሄ ነው። የተፈቀደ ነው። ከልካይ ነው ማስረጃ የሚጠየቀው። አላህ Subhanahu Wa Ta'ala ምድር ላይ ያለን ሁሉ ፈቅጃለሁ ብሏል። የከለከላቸው ማስረጃ መጥቶባቸዋል። ይሄ ከተከለከሉት ውስጥ ለመሆኑ ማስረጃ አቅርብ ይባላል። ማስረጃ አቅርብ ይባላል። ስለዚህ በዚህ መልኩ የሚታይ ነው። ስራዎች ጋር በተያያዘ ማጭበርበር ካለባቸው የትኛውም ስራ ክልክል ነው። ቁማር ካለበት የትኛውም ስራ ክልክል ነው። በአሁኑ ሰዓት እነዚህ network marketing ወይም ፒራሚድ አይነት ሰርተው መረብ ሰርተው የሚሰሩት የትኛውም እየተሰራ ያለው አንድ ሰው ገንዘብ ከፍሎ ይገባል። የሚሰራው ስራ የለም፣ ሰው ማስገባት ብቻ ነው። ባመጣው ሰው ልክ ሁሉ ይታሰብልሃል ይባላል። የሚመጣውም ሰው የሚያገኘው የተለየ ነገር የለም። ያም ሰው ሲያመጣ ነው ገቢ የሚቀጥልለት። ባመጣው ሰው ልክ የሚመጣለት ገቢ ብዙ ስለሆነ ዳዕዋ ላይ ያሉ ሰዎች ካላቸው ትጋት የበለጠ ትጉ ነው፣ በየቦታው ይቀሰቅሳል። ልክ እንደ ጴንጤዎች መንገድ ዳር ቆሞ የሚጠራ ሁሉ ያጋጥማል። ሰው በጨመረ ቁጥር ገቢው ይጨምራል። ያንኛውም ከስር ያለው ልክ እንደዚሁ ይታገላል። ይሄ አይፈቀድም። ለምንድነው የማይፈቀደው? ገቢው ከየት የመጣ ነው የሚያገኙት? ሰዎች ከሚያስገቡት ገንዘብ ነው የሚሰጣቸው፣ ሬሾ ተቀንሶ ማለት ነው። ከዛ ነው እየተሰጣቸው። ይሄ ቁማር ነው፣ ልክ እንደ ሎተሪ ማለት ነው። አይፈቀድም። የሰው ገንዘብ ተሰብስቦ የተወሰነ ድርሻ ተሰጠው፣ ሌላውን ወሰደው። ፒራሚዱ ላይ ከፍ ያለው ቦታ ላይ ያሉት የበለጠ አትራፊ ናቸው። አብዛኛው ከላይ ያሉት አይታወቁም። በመቶ ሚሊዮን የሚቆጠር የተጭበረበረ ወረዳ አውቃለሁ። በዚህ ህዝብ ሙሉ መኪናቸውን ንብረታቸውን እየሸጡ አስገብተው መጨረሻው ግን ባለቤቶቹም አልታወቁም ከላይ እነማን እንደሆኑ። የተወሰነ ሰው ታሰረ፣ ከዛ በኋላ ተለቀቁ። ያ ሁሉ ህዝብ ከስሮ ቀረ። ይሄ አጭበርባሪ ድርጅት ነው የሚለው በተግባር ተፈትሾ እስከሚከስሩ የማያምኑ ሰዎች አሉ። ቁማር ነው፣ አይፈቀድም። የሰው ገንዘብ ነው እየሰጡ ያሉት ለሌላው። ሎተሪ የሚገባ ሰው 1 ሚሊዮን ገንዘብ ደረሰው፣ ብር ደረሰው። የማን ብር ነው የደረሰው? እቃ አገላብጦ ትርፍ አግኝቶ አይደለም እኮ አይደል እንዴ? የማን ንብረት ነው የደረሰው? የእሱ አምሳያ ያስገቡ ሰዎች ብር ተጠራቅሞ ድርጅቱ የሚያስቀረውን አስቀርቶ የእነዛን ገንዘብ ነው የሰጠው። ሰርቶ ነው ያገኘው? ሰርቶ አይደለም ያገኘው።
ልክ እንደዛ ነው። ይሄ አሁን አሁን ይሄ ትችት ሲጠነክርባቸው የተለያዩ ማዕድናት፣ አልሚ ምግቦች የመሳሰሉ ነገሮችን መሸወጃ እያቀረቡ ነው ያሉት። እነዚያን እቃዎች ለምን ሱቅ ከፍታችሁ አትቸረችሩም ብትሏቸው አያደርጉም። የራሳቸው ድርጅት አለ፣ እዛ ብቻ ነው የሚሸጠው፣ ጥራቱን ለመጠበቅ ነው ይላሉ። መሸወድ ነው፣ ማታለል ነው። ፈጽሞ አይፈቀዱም። የሰው ገንዘብ ያላግባብ መብላት ነው። ቁማር በኢስላም አይፈቀድም። ቁማር ነው። በኢስላም ንግድ ውስጥ የሚገባ አካል፣ ውል ውስጥ የሚገባ አካል የሚዋዋሉ ከሆነ ድርሻቸው በቁርጥ መታወቅ አለበት። ገሽ መኖር የለበትም። ማጭበርበር፣ ቁማር ነገር በውስጡ መኖር የለበትም። ስለዚህ እንዲህ አይነት ነገሮች ከኖሩ ፈጽሞ የተከለከለ ነው የሚሆነው። ልክ እንደዚሁ ኢንሹራንስ ሰዎች ተገደው ካልሆነ በስተቀር ሊገቡ አይፈቀድም። ቁማር ነው ኢንሹራንስ። መኪናው እንደገባ ኢንሹራንስ ገባህለት ይባላል። አይ ገና ነኝ፣ በቃ ግባ። ከዛ አንዳንዱ እድሜ ልኩን ሲያስገባ በየወሩ ወይም በየዓመቱ ሲያስገባ ይኖራል። መጨረሻ ላይ መኪናውን ይሸጣል። ሲያስገባ የነበረው ብር ያገኘዋል? የለም፣ በዛው ቀረ። ምን አገኘ? ምንም አላገኘም። ሌላ መኪናውን እንደገዛ ኢንሹራንስ ገባ፣ በወሩ አደጋ ገጠመው። ምናልባት በሚሊዮን አውጥተው መኪናውን መለሱለት። የማንን ገንዘብ ነው ያገኘው? የራሱ ነው አይደለም፣ ቁማር ነው። ለዚህም ነው ዑለማዎች ምን ይላሉ? ኢንሹራንስ ሁለት አይነት ነው፣ በምርጫ የሚገባበትና ተገዶ የሚገባበት። መንግስት አስገድዶ የሚያስገባቸው ተገደው ነው፣ ضرورة ነው፣ ضروري ነው። በምርጫ ግን የሚገባበት አይደለም፣ ቁማር ስለሆነ የሰው ገንዘብ መጠቀም ስለሆነ ወይም ደግሞ ገንዘብን ዝም ብሎ ለእንዲህ አይነት ነገር መተባበር ማዋል መስጠት ስለሆነ። መልእክቱ ግልጽ ነው። ኸይረን ወደ ቀጣዩ እናልፋለን። ወላ ተቁሉ፣ ወላ ተቁል አትበል፣ ወላ ተቁል አትበል፣ አትሩኩል መካሲበ ገቢ ማስገኛ ስራዎችን ከስቦችን እተዋለሁ አትበል። ወአኹዙ ማ አዕጠውኒ የሰጡኝን እወስዳለሁ አትበል። እጅህን አጣጥፈህ ተቀምጠህ ሰዎች ከሰጡኝ እወስዳለሁ ብለህ አትቀመጥ ሰበብ ሳታደርስ። ለም የፍዐል ሃዛ ይህንን አልሰራውም፣ አስሓበቱ ሰሓቦች አልሰሩትም፣ ወልዑለማኡ ዑለማዎች አልሰሩትም። ኢላ ዘማኒና ሃዛ እስከዚህ ዘመናችን ድረስ እሳቸው 300 ምናምን ላይ ናቸው፣ አራተኛው ክፍለ ዘመን ማለት ነው። እስከዚህ ዘመናችን እንዲህ አይነት ስራ አልተሰራም። ሰው ሰበብ ያደርሳል። እጅህን አጣጥፈህ አትቀመጥ። ወቃለ ዑመር ብን አልኸጣብ ረዲየላሁ ዐንሁ ኸሊፋው ዑመር እንዲህ ብለዋል፣ ከስቡን ፊህ ባዕዱ ደንያ በባህሪው ዝቅ ያለ ዝቅተኝነት ያለበት ከስብ ማለት ቦታ የማይሰጠው የተናቀ የሆነ የስራ ዘርፍ ኸይሩን በላጭ ነው ሚን አልሓጀቲ ኢለ ናስ ወደ ሰዎች ከመከጀል ሰዎችን ከመጠበቅ የሰው እጅ ከመጠበቅ ማህበረሰቡ ዘንድ ቦታ የሌለው የተናቀ ኧረ እከሌስ ይህን ስራ ባይሰራ ለሱ አይመጥንም የሚባል የመስጂድ ኢማም ነው ወዛደር ሆኖ ሲሰራ ቢታይ ጫማ ሲጠርግ ቢታይ ላይመጥነው ይችላል። በተጨባጭም በሰዎች መረዳት እንደ ባህሉ እንደ ልማዱ ልዩነት ሊኖር ቢችልም ለእንዲህ አይነት ሰው አይመጥንም የሚባሉ የስራ ዘርፎች ይኖራሉ። ያን ስራ መስራት ይሻላል የሰው እጅ ከመጠበቅ። የሰው እጅ ከመጠበቅ ምንድነው ማለት የፈለጉት? ርዕሱ የፊቅህ ርዕስ ነው ወይስ የዓቂዳ ርዕስ ነው? ያወራን ያለ ነው የፊቅህ ርዕስ ነው። ለምን እዚህ ማንሳት አስፈለጋቸው ሼኹ ከተባለ ወላሁ አዕለም መንካት የፈለጉት አካላት አሉ። በዚህ ላይ የታወቁ ሱፊዮችን ለምሳሌ እሳቸው የዱዓ ሰው ናቸው ይባላል። ሰዎች ናቸው እየመጡ የሚያገለግሏቸው። ሰፋፊ አራት አምስት እርሻ ሰው እያመጣ ይሰጣቸዋል። ትልልቅ ወልይ የሚባሉ ማውቃቸዋለሁ። የሚያርሰው ገበሬ ነው፣ የሚሰበስበው ገበሬ ነው፣ ሁሉ የሚያመርተው ገበሬ ነው። ቁጭ ብሎ ብቻ ነው የሚያሳልፉት። ምንም የሚያደርጉት ነገር የላቸው። አንድ ሰበብ የማያደርሱ። እርግጥ ነው ሰው አንተ አስተምር እኔ አግዝሃለሁ ሊል ይችላል። የሆነን አካል አንተ አስተምር እንዲህ እላለሁ ሊል ይችላል። ያ በግል የሚያደርገው የሰው እጅ እየጠበቀ ግን ቁጭ ማለት የለበትም። የሆኑ ሰዎች ሊረዱኝ ይችላሉ ብሎ ልመናን ተገን አድርጎ ተስፋ አድርጎ ሰው ሊቀመጥ አይገባም። ሰበብ ማድረስ አለበት። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ውስጥ ይከስቡ ነበር ለሰደቃ ሳይቀር በሸክም እየሰሩ እየለፉ ከዛ የምትተርፋቸውን ሰደቃ ይሰጡ ነበር። ነጋዴዎች ነበሩ፣ ትልልቅ ነጋዴዎች እነ አቡበክር ሲዲቅ ሀብታሞች ነበሩ። እነ ዓብዱራህማን ብን ዐውፍ፣ ዑስማን ብን ዓፋን ትልልቅ ነጋዴ ሀብታሞች ነበሩ። እነ ዙበይር ብን አልዓዋም። ስለዚህ ሀብት በራሱ ስለ ሀብት ሲወሳ ሲነሳ የዱንያ አደገኝነት ሲነሳ ሰዎች ራሳቸውን ጥገኛ እስከሚሆኑ ራሳቸውን ሊያዘናጉ አይገባቸው። ሀብቱ አላህን የሚፈራ ከሆነ ዲኑንም ዱንያውንም የሚደጉምበት ነው የሚሆነው። ለዚያም ነው አቡበክር አልመሩዚ ምን ይላሉ? ኡጅረቱ ተዕሊም ወተዓሉም አሐቡ ኢለየ፣ ሰዎችን እያስተማሩ ክፍያ መጠበቅ ለእኔ የተወደደ ነው። ሚነል ጁሉሲ ሊልኢንቲዛር ማ ፊ አይዲ ናስ፣ ሰዎች እጅ ላይ ያለን ለመጠበቅ አልሞ ከመቀመጥ እኔ እያስተማሩ ሳንቲም መቀበል ይቀላል፣ እኔ ዘንድ ይሄ የተወደደ ነው አሉ። ሌላ ቦታ ላይ ምን ብለዋል? መን ጀለሰ ወለም የሕተሪፍ፣ ለስራ ሳይሰማራ ዝም ብሎ የተቀመጠ ሰው ደዓትሁ ነፍሱሁ ኢላ ማ ፊ አይዲ ናስ፣ ነፍሱ ሰዎች እጅ ላይ ያለን ወደ መከጀል ትጠራዋለች፣ ወደ ልመና ነው የምትጎተጎተው። ይሄ እንዳይሆን ኢስላም ደግሞ ልመናን አጥብቆ ያወግዛል። የመጨረሻ ላይ ሰበብ ያጣ አማራጭ ያጣ ሰው ካልሆነ በስተቀር አይፈቀድለትም። ስለዚህ መስራት ግዴታ እንደሆነ ሰው እየለፋ ራሱን መደጎም እንዳለበት ከሐራም መብቃቃት እንዳለበት የሚጠቁም ነጥብ ነው ያነሱት። መልእክተኛው ሰለላሁ ዐለይሂ ወሰለም አንዳችሁ የሰው እጅ ከሚጠብቅ ወጣ ብሎ ገመድ ይዞ እንጨት ለቅሞ እሱን ገበያ ወስዶ ሽጦ ያችን ቢያገኝ ይሻላል ብለው የተናገሩበታል። ስለዚህ ሰው ሰበብ እያደረሰ ነው መኖር ያለበት፣ የሰው እጅ መጠበቅ የለበትም። ወሰለዋቱል ኸምስ፣ አምስቱ ሶላቶች የግዴታ ሶላቶች ጃኢዘቱን የተፈቀዱ ናቸው። ኸልፈ መን ሰለይተ ኸልፈሁ፣ ከኋላው የሰገድከው ከየትኛውም ኋላ ስገድ፣ ጤነኛ ናቸው፣ የተፈቀዱ ናቸው፣ መስገድ ይቻላል። ምን ማለታቸው ነው? በረን ካነ አው ፋጅረን፣ ኢማሙ ጤነኛም ይሁን አመፀኛም ይሁን ማለት ነው። ከኋላ መስገድ ይቻላል። ኢላ አን የኩነ ጀህሚያን፣ ጀህሚይ ቢሆን እንጂ አሉ። ጀህሚይ ምንድነው? አሳልፈናል። ኒስበቱን ኢላ ጀህም ብኑ ሰፍዋን፣ ወደ ጀህም ብኑ ሰፍዋን የሚጠጋ ነው። ጀህም ብኑ ሰፍዋን ይህን አመለካከት ያሰራጨው ነው፣ መስራች አይደለም። መስራቹ ማን ነው? ጀዕድ ብኑ ዲርሃም ነው። ጀዕድ ብኑ ዲርሃም ነው። ነገር ግን ይህን ክፉ ብልሹ አመለካከት ያሰራጨው ጀህም ብኑ ሰፍዋን ስለሆነ በሱ ስም ነው የታወቀው። ጀህሚያ የተባለው ለዚያ ነው። በየዘመኑ ተጠውር እያደረገ ለውጥ እያሳየ መጥቷል እንጂ ዛሬም አለ ጀህሚያ። መነሻ ላይ የነበሩት የአላህ ሲፋት መገለጫዎቹንና ስሞቹን ከነጭራሹ ያራቆቱ ናቸው፣ ያልተቀበሉ። ሌሎች ጥፋቶቻቸው አሉ። ከአስማኡ ሲፋት ጋር ያለው ነው የማነሳው እንጂ እርጃ ጋር የተያዘ የመሳሰሉ ነገሮች አሉ፣ ቀደር ጋር የተያዘ የአላህ ስሞቹንም መገለጫዎቹንም አላጸደቁ። ከዚያ ከዘመናት የሆነ ለውጥ በኋላ የሰለፎች ዱላ ሲጠነክርባቸው የተወሰነ እያሻሻሉ ነው የመጡት። ሙዕተዚላዎች ተተኩ። እነዚህ ደግሞ የአላህን ስሞች አጸደቁ፣ ነገር ግን ሲፋቱን አላጸደቁ። አልዓሊሙ ሲባል አልከሪሙ፣ አልዓዚዙ ስሞቹን ያጸድቃሉ። ነገር ግን የአላህ ስሞች እንደሚታወቀው ባዶ መጠሪያ አይደሉም። የሰው ልጅ ስሙ ማንነቱን ገላጭ አይደለም። ቤተሰቦቹ ዝም ብለው የጠሩበት ነው። በአቅራቢያ ያለ ጎረቤት ስም ሊሆን ይችላል የሰጡት። በዘመኑ ገነን ያለ ወይም ደግሞ ፋሽን የሆነ ስም ይሆናል። ታዋቂ የሆነ ሰው ስም ይሆናል። መልካም ነገር በማሰብ ተስፋ በማድረግ ወይም ከብዙ ፈተናና መጉላላት በኋላ ሲያገኙ ያን ተከትሎ የሚሰጡት ስያሜ ይኖራቸዋል። በተለያየ መልኩ አንዳንዱ ደንታ አይኖረውም፣ ዝም ብሎ ያገኘውን ስም ይሰጣል። ባጭሩ ማለት የፈለኩት ማንነቱን ገላጭ አይደለም። ሀበሻ ውስጥ የሚወጣ ስም ቻይና ውስጥ አይወጣም። እዛ ደግሞ ባህላቸውን የተከተለ የሚመስል ሌላ ስም ያወጣሉ። ሌላ ሀገር ላይ ስንሄድ ያንን የሚመስል ያወጣሉ። ምንድነው የሚጠቁመን? ማንነትን ገላጭ አይደለም። የአላህ ስም እንደዚህ ነው አይደለም። የአላህ ስም ማንነቱን ገላጭ ነው። አልዓዚዙ ስንል እንደ አላህ አሸናፊ አለ። አልረሒሙ ስንል እንደ አላህ አዛኝ አለ። አልከሪሙ ስንል እንደ አላህ ቸር ለጋስ አለ። ስለዚህ ማንነቱን ገላጭ ናቸው። ሙዕተዚላዎች ስሞቹን አጸደቁ፣ በውስጡ ያለውን መልእክት ግን አልተቀበሉም። ጀህሚያ እያሉ ነው የሚጠቅሷቸው ሰለፎች እነዚህንም ጭምር። ከዚያ በኋላ አሁንም በርካታ የዑለማ ሱና ትችት ውርጅብኝ ሲወርድባቸው አሁንም እያፈገፈጉ ሌሎች አንጃዎች ተተኩ። ምን አይነት ከአላህ ስሞችና መገለጫዎች ስሞቹን አጽድቀው መገለጫዎቹንም የተወሰኑትን አጽድቀው የተወሰኑትን የሚያስተባብሉ መጡ። እነማን? አሻዒራና ማቱሪዲያ። የአላህን ከዓርሹ በላይ መሆን፣ በየሌሊቱ ወደ ቅርቢቷ ሰማይ መውረድ፣ እንዲሁም አላህ ፊት አለው እጅ አለው የሚሉ መሰል በርካታ መረጃዎችን አይቀበሉም። ቁርአንና ሐዲስ እየመጣ ይሄ ራሱን የቻለ ከጀህሚያዎች የተወረሰ በሽታ ነው። ማረጋገጥ የፈለገ አንድ የሙዕተዚላዎችን ኪታብ፣ ብዙዎቹ ኪታቦቻቸው ጠፍተዋል፣ ግን የተወሰኑ አሉ። አሁንም ለምሳሌ ቃዲ አብዱልጀባር አልሙዕተዚሊ የጻፋቸው ኪታቦች ዛሬ አሉ። ዛሬ አሻዒራዎች የሚያነሷቸው ሹብሃት እንዳለ እዛ እናገኛቸዋለን። ሁለት፣ በዘመኑ ዑለማኡ ሱና የጻፏቸውን ረዶች ብንመለከት እንዳለ ዛሬ የሚነሱትን ሹብሃዎች እዛ ላይ እናገኛቸዋለን። ዑስማን ብን ሰዒድ አዳሪሚ ረሒመሁላህ ያዘጋጁትን ኪታብ ብናይ፣ ሁለት ኪታቦች አረድ አለል ጀህሚያና ነቅድ የሚል ኪታብ አላቸው። ሁለቱም ብናይ የቡኻሪ አልኢማም አልቡኻሪ ኸልቁ አፍዓል አልዒባድ፣ እነዚህን ኪታቦች እጃችን ብናስገባ ብናያቸው ጥሩ ነው። ኸልቁ አፍዓል አልዒባድ የቡኻሪ፣ የዑስማን ብን ሰዒድ አዳሪሚ ደግሞ አረድ ዐለ አልጀህሚያና ነቅድ የሚል ነቅድ ዐለ አልመሪሲ። እነዚህ ኪታቦች ላይ ብንገባ ዛሬ አሻዒራዎች የሚያነሷቸው ሹብሃት በሙሉ እየተነሱ እናገኛቸዋለን። እዛ ምላሽ እየተሰጠባቸው ጀህሚዮች ማነው ሙዕተዚላዎች በጊዜው እያነሷቸው ለእነሱ ምላሽ እየሰጡ እናገኛለን። ምን ይጠቁመናል? የአሻዒራ አመለካከት ከጀህሚያ ከሙዕተዚላ የተኮረጀ እንደሆነ ግልጽ ያደርግልናል። ወደዚሁ ስንመለስ ኢላ አን የኩነ ጀህሚያን፣ ጀህሚይ ሲቀር፣ ጀህሚይ ከሆነ ግን ተከትሎ መስገድ አይቻልም እያሉ ነው። ለምን? ፈኢነሁ ሙዐጢሉን፣ ምክንያቱም እሱ አራቋች ነውና። የንግግሩ አንድምታ ሲወራረድ የሚሰጠው ፈጣሪ የለም ነው የሚሰጠው። በእርግጥ ፈጣሪ የለም አላሉ አሕባሽ፣ ፈጣሪ የለም አሉ ብለን አይደለም የምናወራው። ንግግራቸው ግን ሲወራረድ implication ኑ ምንድን ነው? የለም ነው የሚሰጠው። አላህ በላይም የለም በታችም የለም፣ በፊትም በኋላም በግራም በቀኝም የለም፣ ዓለም ውስጥም የለም ከዓለም ውጭም የለም፣ ከዓለም ጋር ተነካክቶም አይደለም ተያይዞም አይደለም። ምንድን ነው የሚሰጠው? ይሄ የለም ነው የሚሰጠው። እንዴት እንደዚህ ትሉናላችሁ? እኛ ስለ ፈጣሪ ነው ያወራነው። አዎ ስለ ፈጣሪ ነው እያወራን ያለነው። ህልውና ያለው ሆኖ በዚህ መልኩ አይገለጽም። የለም እንዲህ አይነት ነገር። ይሄ ከነጭራሹ ህላዌን ማንሳት ነው፣ ህልውናን ማራገፍ ነው። ይሄ ለዚህ ነው ሙዐጢል የተባሉት። ከቀደምት ንጉሶች ውስጥ አንዱ የሆነን የአህለ ሱና አቋም የያዘ ሼኽ ፈጣሪን በፍጡር እያመሳሰለ ነው ብለው ከሰው ንጉስ ዘንድ አቀረቡት። ምንድን ነው የምትለው አለው ያንን ዓሊም። እኔ ያልኩት እንደዚህ እንደዚህ ነው፣ ቁርአንና ሐዲስ እየጠቀሱ ለአላህ ፊት አለው እጅ አለው ከዓርሹ በላይ ነው፣ በየሌሊቱ እንደዚህ ይወርዳል፣ እንደዚህ ነው ያልኩት። አቅል ጋር የሚሄድ ግልጽ የሆነ ነገር ነው። እናንተ ምንድን ነው የምትሉት አላቸው። ዞረና ከሳሾቹ እነሱ ለአላህ ፊትን፣ ዓይንን፣ እጅን በማስረጃ የመጡ መገለጫዎችን በሙሉ አያጸድቁም። ዓለም ውስጥም የለም ከዓለም ውጭም የለም እያለ ሲያስረዳ ንጉሱ ምን አለው? አማ ሀዛ ፈቀድ አዳዐ ረበሁ አለ። ይሄ ጌታው ጠፍቶበታል አለ። ጌታውን አጥፍቶታል ከነጭራሹ። የሌለ ነገር ነው በዚህ መልኩ የሚገለጸው። ሙዐጢል የተባሉበት ሰበቡ ይሄ ነው። እዚህ ደረጃ ከደረሰ ሰውየው ኩፍር ላይ ነው ያለው፣ ክህደት ላይ ነው ያለው። አቋሙ ይሄ የሆነ ሰው እዚህ የተጠቀሰው አንድ ምሳሌ ነው። በጊዜው የነበረው ፊትና የጎላው ይሄ ስለሆነ እንጂ በተመሳሳይ ቀብር አምላኪ የሆኑ አካላት እዚህ ውስጥ ይገባሉ። መከተል አይገባም። እነዚህን መከተል አይገባም። ወኢን ሰለይተ ኸልፈሁ ከሱ ኋላ ከሰገድክ ፈአዒድ ሶላተከ ሶላትህን ድገምና እንደገና መልሰህ ስገድ። ልዩነት አለ ቃል? እሺ ድምጽ የሰማ መስለኝ። ወኢን ካነ ኢማሙከ የውመ አልጁሙዓ ጀህሚያን፣ የጅሙዓ ቀን የሚያሰግድህ ሰላት አልጁሙዓ የሚያሰግድህ ኢማም ከሆነ ጀህሚያን ጀህሚይ ከሆነ ወሁወ ሱልጣኑን እሱ የሀገር መሪ ከሆነ ፈሰሊ ኸልፈሁ ከኋላው ስገድ፣ ከኋላው ስገድ። ወአዒድ ሰላተከ ሶላትህን ግን ተመልሰህ ቤት መልሰው። ምክንያቱም ሊከተሉት የሚፈቀድ አይነት ሰው አይደለም። ሶላትን ብቁ የሚያደርግ ሰው አይደለም። እና ለምን እንከተላለን ከተባለ ፊትና ስለሚከተል ደም ስለሚፈስ ነው። ይሄ እንዳይሆን ነው። ይሄ እንዳይሆን فصل خلفه وأعد صلاتك። طيب ይሄ ነጥብ ላይ ተሰውፍ፣ ትልልቅ ቢድዓዎች፣ ሙከፊራት የቢድዓ አይነቶች ላይ የወደቁ ሰዎችን በተመለከተ መከተል አይገባም፣ ግልጽ ነው። ከዑለማ ግን ከኢስላም ካላስወጣኸው ዑዝር ሰጥተህ ለጥንቃቄ ከቆምክ መከተል ትችላለህ ያሉ አሉ። ሐሳቡ ልክ ነው እያልኩ አይደለም። ይሄን የማነሳበት ምክንያት አለኝ። አንዳንዶች የሆነን አካል መንሃጁን ኢትሃም ያደርጉና የሆነ ቦታ በተግባር የገጠመኝ ነው። እነሱ እኮ እነከሌን እነሱ ብዙ ችግር አለባቸው፣ ሰለፊዮች አይደሉም። ምንድነው የምታነሱት ሲባል አንዱ ሱፊዮችን ተከትለው ይሰግዳሉ የሚል ነበር ያነሱት። ሱፊዮችን በእርግጥም ቢድዓቸው በዚህ ደረጃ ከሆነ ተከትሎ መስገድ አይፈቀድም። ቢድዓቸው በዚህ መጠን ባይሆንም አማራጭ ካለ ተከትሎ መስገድ አይፈቀድም። ነገር ግን እስካላከፈርከው ድረስ ተከትሎ መስገድ ይቻላል ያሉ ዓሊሞች አሉ። ለምሳሌ ሼኹል አልባኒ ረሂመሁላህ ከኢስላም ካላስወጣኸው ተከትሎ መስገድ ይቻላል ያሉ አሉ በተግባር። ይሄን ማነሳው ለምንድን ነው? የመንሃጅ ርዕሶችን መለየት አለብን። ይሄ ሐሳብ ስህተት ነው። ነገር ግን ከሱና ማስወጣት ሌላ ተጨማሪ ነገር ይፈልጋል። ይህን ነገር በጥንቃቄ እንድናየው ነው። ባጭሩ ከኢስላም የሚያስወጣ ጥፋት የሚፈጽምን ሰው መከተል የለብንም፣ መከተል የለብንም። ከጥንት እስከ ዛሬ እጅግ በርካታ ዑለማዎች የተጓዙበት ጥፋቱ ከኢስላም የሚያስወጣ ደረጃ ላይ ካልደረሰስ አማራጭ ካለን በወንጀል የሚታወቅ በቢድዓ የሚታወቅን ሰው መከተል የለብንም። ለምን? እነሱም በጥፋት ማጀብ ጥፋቱን አቅልሎ ማሳየት ነው የሚሆነው። ቁጥራቸውን ማባዛት ሞራል መስጠት ነው የሚሆነው። ማግለላችን በራሱ መልእክት አለው። እኔ እዛ ጋር አልሰግድም ማለቱ ሰዎች ዘንድ መነጋገሪያ መሆኑ ራሱ መልእክት አለው። ቢቻል ሰውየው እናናግራለን ለመመለስ ሰበቡ የለንም፣ ሌላ አማራጭ መከተል አለብን። የጥፋት ኃይሎችን ሞራል ልንሆናቸው አይገባምና። وإن كان إمامك من السلطان ከሱልጣን ከሆነ ከገዢ ከሆነ ኢማምህ وغيره ከሌላም ከሆነ صاحب سنة ሱና ተከታይ ከሆነ አህለ ሱና ከሆነ فصل خلفه ከኋላው ስገድ፣ ولا تعد صلاتك ሶላትህን እንዳትመልስ ወንጀሎች ቢኖሩበትም የሱና ሰው ሆኖ ነገር ግን ወንጀሎች ያሉበት ከሆነ በዚህ ሰበብ ሶላትህን አልሰግድም እንዳትል። ሼኹል ኢስላም ኢብን ተይሚያ ረሂመሁላህ ምን ይላሉ? يجوز للرجل أن يصلي يجوز للرجل ለአንድ ሰው ይፈቀዳል أن يصلي الصلاة الخمس አምስትን ሶላቶች ሊሰግድ الصلوات الخمس ሊሰግድ ይፈቀዳል። والجمعة وغير ذلك ሌሎችን ከዚህ ውጭ ያሉ ሶላቶችን መስገድ خلف من لم يعلم منه بدعة ቢድዓ ያላወቀበትን። አንዳንዶች ምን ይላሉ? አዲስ አበባ ይመጡና የአዲስ አበባ ሰው ኢማሙ እንዴት ነው ብሎ ይጠይቃቸዋል። አህለ ሱና ነው ይላል። والله أعلم አላውቀውም ስትሉት የአዲስ አበባ ሰው ይገርማል፣ ዝም ብሎ ያገኛችሁትን ትከተላላችሁ ይላል። ጥንካሬ አድርጎታል። ያላወቅኩትን እንጂ አልከተልም ማለት አይፈቀድም። እንዲህ አይነት ነገር በተጨባጭ ሶላት እንዳትከተለው የሚያደርገውን ጥፋት ካላየህበት መከተል ይቻላል። የሚከለክል ነገር የለም። ምን አሉ ኢብን ተይሚያ? من لم يعلم منه بدعة ولا فسقا باتفاق الأئمة الأربعة وغيرهم አራቱ የፊቅህ አኢማዎችና ሌሎችም በተስማሙበት በዚህ መልኩ ቢድዓ ያልታወቀበት ፊስቅ ያልታወቀበትን ሰው መከተል ይቻላል። አላወቀውም መከተል ትችላለህ። من أئمة المسلمين ኢትፋቅ ያደረጉበት ነው። ስለዚህ በዚህ መልኩ ያልታወቀን መከተል ይቻላል። والإيمان ቀጣዩ ደግሞ والإيمان ማመን የሚገባል بأن أبا بكر وعمر አቡበክርና ዑመር رحمة الله عليهما የአላህ እዝነት በእነሱ ላይ ይሁንና في حجرة عائشة رضي الله عنهم በዓኢሻ ክፍል ውስጥ ነው የተቀበሩት። ሁሉንም አላህ ይውደድላቸውና مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር በዓኢሻ ቤት ውስጥ ነው የተቀበሩት። قد دفنا هنالك معه እዚያ በእርግጥም ተቀብረዋል ከሳቸው ጋር። فإذا أتيت القبر እናም እዚያ ቀብር ጋር ስትመጣ ጊዜ አልቀብረ ቀብሩ ጋር ማለት የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ጋር ስትመጣ ፈተስሊሙ ዐለይሂማ በእነሱ ላይ ሰላምታን ማቅረብ በዕደ ረሱሊላህ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ላይ ሰላምታ ካቀረብን በኋላ ዋጅቡን ግዴታ ነው አሉ ሼኹ ረሒመሁላህ፣ ግዴታ ነው አሉ። ጠይብ የመጀመሪያው ነጥብ አነ አባ በክር ወዑመር ረሕመቱላሂ ዐለይሂማ ረሒመሁላህ ይባላል ወይ ለነሱ ከተባለ ምንም ችግር የለው፣ ምንም ችግር የለው። የአላህ እዝነት ለነሱ ይሁን የተባለው ዱዓ ነው፣ ችግር የለውም። ስህተት እንዳይመስልን ጆሮአችን ሰምቶት ካላወቀ ስህተት እንዳይመስልን። ሌላው ቀርቶ ዛሬ በቅርብ ያለን ሰው አላህ ይውደድለት ከሪ ተብሎ ቢነገርም ስህተት አይሆንም፣ መልካም ስራውን ይቀበለው ቢባል። ነገር ግን የተለመደውን እስጢላህ መጠበቁ የተሻለ ነው። ሰዎች ዘንድ ለጆሮ ባዕድ የሆነ ነገር ያልተለመደ ነገር መናገር ግርታ ሊፈጥር አላስፈላጊ ስህተት ላይ ሊጥል ስለሚችል መጠበቁ የተሻለ ነው እንጂ ሰዎችን ከሰሓቦች በኋላ ያለውን ረዲየላሁ ዐንሁ ወይም ሰሓቦችን ረሒመሁላህ እያሉ መግለጹ ስህተት አይደለም፣ ስህተት አይደለም። ቀጣዩ ነጥብ አቡበክርና ዑመር ከዓኢሻ ክፍል ውስጥ ነው የተቀበሩት። ይህ ማንሳት ለምን ፈለጉ? ወላሁ አዕለም። ምናልባት ከረዋፊድ ከሺዓዎች ውስጥ ይህን ያስተባበለ ኖሮ ሊሆን ይችላል ይላሉ። እዛ ላይ የተቀበሩት ካሉ በኋላ ምን አሉ? የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ዘንድ ስትቀርብ ሰላምታ እናቀርባለን። አሰላሙ ዐለይከ ያ ረሱላላህ። እዛ ከደረስክ በአቡበክርና በዑመር ላይ ሰላምታ ማቅረብ ዋጅብ ነው አሉ። በመጀመሪያ የነቢዩን ሰለላሁ ዐለይሂ ወሰለም ቀብር አገር አቆራርጦ ለዚያራ መሄድ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም ስንቅ ቋጥራችሁ ሀገር አቋርጣችሁ እንዳትጓዙ ብለው መጓዝ የሚቻለው ወደ ሶስት ቦታ ብቻ ነው ብለው ነው የተናገሩት። እሱም መስጂድ አልሐራም፣ መስጂድ ነበዊ እና አቅሳ ሶስቶቹ ናቸው። አምልኮትን አስቦ የተለየ ፈድል አስቦ ሀገር አቆራርጦ መሄድ አይቻልም። የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ለመጎብኘትም እንደዚሁ መሄድ አያስፈልግም። ከብዙ ሰለፎች ተገኝቷል። ምን በሐዲስም መጥቷል። ነቢዩ ሰለላሁ ዐለይሂ ወሰለም ሰላምታችሁ ይደርሰኛል ነው ያሉት። ባላችሁበት ሰላምታችሁ ይደርሰኛል ነው ያሉት። ነገር ግን መስጂድ ነበዊን ለመዘየር ሄዶ አንድ ሰው እዛ ሰግዶ ሲጨርስ አልፎ እዛ ምን ሊያደርግ ይችላል? ቀብራቸውን ሊዘይር ይችላል። ልክ ሌላ ቦታ ቀብር እንደሚዘየረው ማለት ነው። ቀብራቸውን ይዘይርና ሰዎች ለሐጅ ሄደው ወደ መዲና የሚሄዱት ቀብራቸውን አስበው የሚሄዱ ሰዎች አሉ። ይህ ልክ አይደለም። መስጂድ ነበዊን አስቦ ይሄድ እግረ መንገዱን ከረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር በመቅረብ ዚያራ ሊፈጽም ይችላል። አሰላሙ ዐለይከ ያ ረሱላላህ። ከዛ ውጭ ግን አስቦ ለዚያራ መሄድ እዛው መዲና ላለ ሰው ከእብን ዑመር ተገኝቷል። ዐብዱላህ ብን ዑመር ረዲየላሁ ዐንሁማ ከመንገድ ሲመለሱ ውጭ ላይ ወደ ሌላ ሀገር ሄደው ሲመለሱ ቤታቸው ከመግባታቸው በፊት ቀጥታ መስጂድ ይሄዱና ከመስጂዱ ጋር ተያይዞ ነው ያለው ቀብሩ ይሄዱና አሰላሙ ዐለይከ ያ ረሱላላህ፣ ከዛ ቀጥለው አሰላሙ ዐለይከ ያ አባ በክር፣ አሰላሙ ዐለይከ ያ አቢ፣ አባቴ ሆይ ብለው ሶስቱም ላይ ሰላምታ ያቀርቡ ነበር። ከሌሎች ሰለፎች አልተገኙም። ከሌሎች ሰለፎች ይህንን ራሱ እጠላለሁ እያሉ የተናገሩ አሉ። ተገቢ አይደለም እያሉ እዛው መስጂዱ ከገባ እግረ መንገድ ያድርገው እንጂ ቀብሩን አስቦ መግባት የለበትም እዛ ላለ ሰው እንኳን ማለት ነው። በዚህ መልኩ ማለት ነው። በዚህ መልኩ በተጠቀሰው መልኩ ለማንኛውም አጠቃላይ ዚያራ የተከለከለ ነው እየተባለ አይደለም። ልብ በሉ። ኢብን ተይሚያ ዚያራ ከለከሉ ተብለው ነው እስር ቤት የገቡት። አልከለከሉም፣ ደግሞ ደጋግመው ተናግረዋል። ስለዚህ ወደዚህኛው ነጥብ ስንመለስ ሰላምታ በአቡበክርና በዑመር ላይ ማቅረብ ምንድን ነው አሉ? ዋጅብ ነው። ዋጅብ አይደለም። ቢበዛ ሙስተሐብ ነው የሚባለው። ቢበዛ ሙስተሐብ ነው የሚባለው። ስለዚህ በዚህ መልኩ ከዚህ አልፎ ለማሰብ ማስረጃ ያስፈልጋል፣ ደሊል ያስፈልጋል። ዋጅብ ለማለት ይህን የሚጠቁም ደግሞ ማስረጃ የለም። እንዳልኳችሁ ከሰለፎች ይህን ነገር ኢንካር ያደረጉ አሉ። በዚህ መልኩ ቀስድ አድርጎ መሄዱን አቡበክር አልአስረም ከዛ በፊት በአሁኑ ሰዓት ተሰውፍ ሱፊዮች ዘንድ የተለመደ ነገር አለ። ቀብር ጋር በጣም ጥብቅ ናቸው። መቃብር ጋር በተያያዘ የታወቀ ነው። ዶሪሖች ጋር የታወቁ ወልዮች ብለው የሚያስቧቸው አካላት መቃብር ጋር ሄደው የሚንከባለሉ፣ አፈር ለበረካ ብለው የሚወስዱ፣ የበጠበጡ፣ የሚጠጡ፣ ጠዋፍ የሚያደርጉ፣ ሱጁድ የሚወርዱ ብዙ ነገር ይፈጸማል። ስለት የሚያስሩ፣ የተለያዩ ድግሶችን፣ እርዶችን የሚፈጽሙ እንዲህ አይነት ነገሮች አይፈቀዱም። አቡበክር አልአፍረም ምን ይላሉ? የኢማሙ አሕመድ ተማሪ ናቸው። ለኢማሙ አሕመድ እንዲህ አልኳቸው፣ ቀብሩ ነቢይ ሰለላሁ ዐለይሂ ወሰለም የነቢያችን ቀብር በእጅ እየተነካ እየታበሰ ለበረካ መተሻሸት ይቻላል ወይ ብዬ ስጠይቃቸው ማ አዕሪፉ ሀዛ ይህን አላውቅም አሉኝ አሉ። ቁልቱ ሊአቢ ዓብድላህ ቀጥዬ ምን አልኳቸው? ኢነሁም እነዚህ ሰዎች በጊዜው የሚያደርጉ ሰዎች ስለነበሩ ራሳቸውን እዛ እየለጠፉ የሚተሻሹ ሆዳቸውን ከቀብሩ ጋር የሚያነካኩ ሰዎች አሉ። ነገር ግን የመዲና ሰዎች ዓሊሞቹ ይሄን ነገር አያደርጉም፣ ላ የመሱነሁ አይነኩትም፣ እንዲህ የሚያደርጉ ሰዎች ግን አሉ ብለው ሲያነሱላቸው የመዲና ሰዎች ግን ሰላምታ አቅርበው ነው የሚመለሱት። ፈቃለ አቡ ዓብድላህ ነዓም ወሀከዛ ካነ እብኑ ዑመር የፍዓል፣ እብኑ ዑመርም ይህን ነበር የሚያደርገው፣ እንደዚህ ነበር የሚያደርገው፣ ሰላምታ አቅርቦ መመለስ። ከዛ ያለፈው ነገር ተገቢ አይደለም። እሺ ወልአምሩ ቢልመዕሩፍ በመልካም ማዘዝ፣ ወነህዩ ዐኒል ሙንከር ከመጥፎ መከልከልም ዋጅቡን ግዴታ ነው። ኢላ መን ኺፍተ ሰይፈሁ ሰይፉን የፈራኸው ሲቀር፣ አው ዓሳሁ ዱላውን የፈራኸው ሲቀር። እዚህ ደግሞ ማንሳት የፈለጉት ምንድነው? አምር ቢልመዕሩፍ ነህይ ዐኒል ሙንከር፣ በመልካም ማዘዝ ከመጥፎ መከልከል የሙስሊሙ ኡማ ግዴታ ነው። ማስረጃው ምንድነው? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ፣ ሙንከርን ያየ ሰው በእጁ ያስወገድ። ፈኢን ለም የስተጢዕ ፈቢሊሳኒሂ ፈኢን ለም የስተጢዕ ፈቢቀልቢሂ። ስለዚህ የቻለ ሰው የመጀመሪያውን በእጁ በዚህ መልኩ ያስወግድ። ይህን እርምጃ በወስድ ሰይፍ እንዳይከተለኝ፣ ድብደባ እንዳይከተለኝ ይሰጋለሁ፣ ጉዳት ይከተልብኛል ብሎ የሚፈራ ሰው ካለ በምላሱ ይናገር። የምላሱም መናገር እንደዚሁ ከባድ ነገር የሚያስከትልበት ከሆነ በልቡ ይጥላ፣ በልቡ ይጥላ። ነገር ግን ከእንዲህ አይነት አጥፊ አካላት ራሱን ገለል ሊያደርግ ይገባል። አብሯቸው እየሳቀ አይደለም እኔ አላማሁም መቼም እያለ አብሯቸው ግን የሚያሳልፍ ከሆነ፣ አብሯቸው የሚስቅ ሞራል የሚሰጥ ከሆነ መጋራት ነው የሚሆነው። ስለዚህ በመልካም መመካከር ግዴታ ነው። ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በሐቅ የተመካከሩ የተባለው እዚህ ውስጥ ይመጣል መመካከር። ነገር ግን ምን ያስፈልጋል እዚህ ላይ የሚከተለውን መስለሐና መፍሰዳ ማስላት ያስፈልጋል። በመናገር የሚከተለው ካለው ፈተና የባሰ ከሆነ በምን መልኩ ሸሩን በሚቀንስ መንገድ ልናገረው ብለን ልናስብ ይገባል። እንዴት አድርጌ ላቅርብ? መተው አይደለም መሆን ያለበት። ነገር ግን ግዴታ ነው ሲባል ፈርደል ኪፋያ ነው። የሚናገሩ ቦታው ላይ ካሉ ኃላፊነቱን የሚወጡ ካሉ ሁሉም ተነስቶ እንዲጮህ አይጠበቅም። የተወሰኑ የሚናገሩ ካሉ ኃላፊነቱን የሚያወርዱ ካሉ በቂ ሊሆን ይችላል ማለት ነው። ወላሁ አዕለም። እሺ የተወሰኑ ጥያቄዎችን ያለው ኢንሻአላህ። አህባሾች ወሃቢያዎች ካፊሮች ናቸው እያሉን እኛን ካፊር ከሚሉና አካላቶች ተከትለን መስገድ እንዴት ይታያል? አያወራን እኮ አሁን ያሳለፍነው ስለ ጀህሚያ አንስተናል። አጠቃላይ ከኢስላም የሚያስወጣ ደረጃ ላይ ከደረሰ አንድ ሰው ቢድዓው ተከትሎ መስገድ አይቻልም። እኛን ካፊር ስላሉን አይደለም ጉዳይ። ሰው አንዳንዱ የሆነ አካል ጋር ሲወያይ ካፊር ሲሉት ደሙ የሚፈላ ሰው አለ። እጁ ላይ ጀነት የለ ጀሃነም የለ ምንም አይምሰልም። ሙብተዲዕ ስላለ አትደንግጥ፣ ራሱን ነው የሚጎዳው። ከሆንክ አስተካከል፣ ካልሆንክ የማንም ጩኸት አያስበርግግህ። የማንም ጩኸት የሆነ ቦታ ላይ ሰዎች ተክፊሮች ጋር ሊወያዩ ቁጭ ይላሉ። ቆይ ቆይ ቆይ፣ መጀመሪያ እናንተ እኛ ዘንድ ማን ናችሁ? እኛ እናንተ ዘንድ ምንድነን? ተዋውቀን ነው የምንገባው አለ። ጥሩ ጥያቄ ነው። ከብዙ ንትርክ በኋላ አንናገርም ብለው አስቸገሩ። አቋማቸው እየታወቀ ማለት ነው። ብዙ ካለፉ በኋላ ድምፁን ለስለስ አድርጎ አንደኛው አይ ካፊሮች ናቸው አለ። ጠያቂው አካል ደሙ ፈላ፣ ወደ ብጥብጥ ገቡ። ተክፊሪ እንደሆነ አውቀህ ለውይይት ተቀምጠህ ካፊር ሲልህ ለምን ትደነግጣለህ? እጁ ላይ ምንም የለም እኮ ዓሊም አይደለም ካፊር ያለ ተራ ሰው ነው። ጥንትም ጀምሮ ሰሃቦችን ያከፈሩ አካላት ባሉበት እኛ ላይ መወራቱ ምን ይገርመናል? የሚያሳዝኑት ራሳቸው ናቸው። አላህ ይመልሳቸው። ዱዓ ማድረግ ነው።
ስለዚህ እዚህም ላይ እኛን ስላከፈሩን ሳይሆን በተጨባጭ ከኢስላም የሚያስወጡ ከባባድ ጥፋቶችን እየፈጸመ ያለን አካል፣ ከባባድ ወንጀሎችን በዚህ ደረጃ ያሉ ኩፍሮችን እየፈጸመ ያለ አካል ተከትሎ መስገድ አይፈቀድም። እቁብና አክሲዮን እንዴት ይታያል? እቁብ አሰራሩ ስለበዛ እኔ በድፍረት ለመናገር አልደፍርም። ነገር ግን ሰዎች ከደሞዛቸው የሆነ ነገር እየቀነሱ በየተወሰነ ጊዜ እያጠራቀሙ በየተራ አንዱ የሚወስድበት ሌላ ዝርዝር ነገር የሌለው ከሆነ ይፈቀዳል። በርካታ አሊሞች ይፈቀዳል ያሉበት አለ። ሼክ ፈውዛን ይሄንንም ከልክለዋል። ምክንያቱም ጥቅምን የጎተተ የብድር system ስለሆነ ከወለድ ጋር ሊገናኝ ይችላል በሚል የከለከሉበት አለ። والله أعلم። ሪባ ጋር የሚነካካ አይደለም፣ ይቻላል የሚለው ዛሂር ነው፣ ራጅሕ ነው ብለው ያስቀምጣሉ ዑለማዎች። ነገር ግን አሁን እቁቡ ራሱ እየተራቀቀ ነው ያለው፣ ብዙ መልክ እየያዘ ነው ያለው እና ሲጠየቅ ራሱ የትኛው እንደተፈለገም አናውቅም። አንዳንዴ ብዙ ነገሮች ናቸው እየተወሩ ያሉትና والله أعلم። አክሲዮን የሚለውን በተመለከተ ዑለማዎች ሲፈቅዱት ነው እንግዲህ በውስጡ ሌላ ሙንከራት ካልኖረ በስተቀር በራሱ የተፈቀደ እንደሆነ ያነሳሉ። والله أعلم። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.